السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። እንደምን አላችሁ? ሁላችሁም በያላችሁበት የአላህ እዝነት ራህመት አይለያችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ዛሬም በነ ሩታና በነ አብርሽ እንዲሁም በነ ጽጌ ነው የመጣሁት ማለት ነው። በነ ዳኒ ማለት ነው። እንግዲህ ዛሬ ደግሞ ሩታ እንግዲህ በስተመጨረሻ እዳኒ ጋር ሄዳለች ማለት ነው። አብርሽም እንግዲህ እያለቀሰ ነው እያየነ ያለ ነው ማለት ነው። በረሙ ቤት መጥተዋል ታብርሽ ጋር ማለት ነው። እና አብርሽ እኔ ከቤት አላስወጣኋትም እሷ አልፈልግህም ብላ ሄደች እያለ በጣም እያለቀሰ ነው የሚገኘው ማለት ነው። እሷም እንግዲህ እዳኒ ጋር ሄዳለች። ጥጌም እምቡ ዘራፍ ብላለች። ምክንያቱም ጥጌ ልታስማማ ፈልጋ ነበረ፣ ግን ሊስማሙት አይሆን ዳኒ እንደሚፈልጋትና የራሱ ለማድረግ እንደሚፈልግ ነው የተናገረው ማለት ነው። ስለዚህ እኛ ደግሞ የምናውቃቸው አብርሽና ሩታን ፍቅረኛሞች እንደሆኑ እንዲሁም ደግሞ ወደፊት ትዳር ሊመሰርቱ ሽማግሌ ተልኮ ቤተሰብ ጋር እንዳለቀ እና ያው ሊጋቡ እንደሆነ ነው የምናውቀው አይደል እንዴ? እና አሁን ደግሞ ዳኒ እምቧ ሻፈረኝ እያለ ነው ማለት ነው። ስለዚህ የኔ ነሽ እያለ ነው እሱም። አብርሽም ጥላይ ሄዳለይ እኔ ውጪ አላልኳትም ከቤት እያለ እያለቀሰ ነው የሚገኘው ማለት ነው። እና እንግዲህ ቤተሰብ የሆናችሁ ማለት ነው፣ ቤተሰብ የሆናችሁ ያልሆነ ያልሆነ comment አትጣፉ። ጥሩ ጥሩ comment ጣፉላቸው፣ እንዲታረቁ አድርጓቸው ማለት ነው። ታረቁ ታረቁ በሏቸው ማለት ነው። እውነት እኔ ማለት prank እየመሰለኝ ነበረ፣ ግን ደግሞ ታየው እውነትም ይመስላል። ብቻ እኔ እንጃ ግራ ይገባል። እና ለማንኛውም ማለት ነው እኔ prank ነው እያልኩ ነበር እስከ ዛሬ ራሱ ማለት ነው። አሁን ግን prank እንዳልሆነ ሁሉም እየተናገሩ ነው ያሉት። እሱም አብርሽም prank አይደለም፣ ስለዚህ ትክክለኛ በህይወታችን ገብቶ ነው ዳኒ እየተባለ ነው። ዳኒ ደግሞ በሰው ህይወት አትግባ፣ የራስህን ህይወት ኑር። ምክንያቱም የቆየ ነው፣ የቆየ ፍቅር እንደገና አይመለስም። መጀመሪያ ለምን ተስርህ ለይሃትና እንደገና ማለት የምትወዳት ከሆነ ትጀመር ለምን እንዲከዳ አደረካት? ስለዚህ አንተ በፊት ያኔ ማለት ዳኒ በጣም ብዙ ረጅም ጊዜ ሆኖታል ታዋቂ ከሆነ፣ YouTuber ከሆነ፣ TikToker ከሆነ። ስለዚህ ሩታ አሁን በቅርብ ቀን ነው የመጣችው አብርሽ ጋር፣ የምናውቃትም አሁን በቅርብ ነው YouTuber የሆነችው ማለት ነው። እና ስለዚህ የዛ ጊዜ የነበርክ አሁንስ ምን አገኘህባት? አሁንስ ለምንድን ነው እንደዚህ የምትበጠብጠው ኑሮዋን ማለት ነው? እንግዲህ ሁላችሁም ያው ጥሩ ጥሩ comment ጣፉላቸው ማለት ነው። ምክንያቱም ያኔ እንዲመለሱ ማለት ነው፣ አብርሽና ሩታ እንዲመለሱ ማለት ነው። እንዲሁም ዳኒ ደግሞ የራስን የሆነ ትዳርህን የራስን ምራ ማለት ነው። ጥጌም እንቡ ዘራፍ እያለኝ ነው። ግን እስካሁን ድረስ ግን ተጥጌ ጋር እውነት ፍቅረኛሞች ናቸው ወይስ ባልና ሚስት ብቻ አላውቅም፣ በነገራችን ላይ ማለት ነው። እና ቤተሰቦች እውነት በጣም ያሳዝናል። ግን ወንድ ልጅ ደግሞ ያለቅስም። አብርሽ ደግሞ በቃ ኮራ ማለት የሆነ ጠብረር ማለት አለብህ እንጂ ዝም ብለህ እንደ ሴት ማልቀስ የለብህም አንተ ደግሞ ማለት ነው። እና አታልቅስ፣ በቃ ማልቀስ ትታ ማለት ነው። ስለዚህ ሩታ እጅህ እንደምገባ ያው እርግጠኛ ነው ሁላችንም። እና ስለዚህ ወደ እጅህ እንድታስገባት ለማድረግ ሞክር እንጂ ለቅሶ አያስፈልግም ማለት ነው። ብታለቅስ ምንም አታገኝም። ወንድ ልጅ ደግሞ አያለቅስም ትጀመር ወንድ ልጅ አያለቅስም፣ በጭራሽ አያለቅስም ወንድ ልጅ። እና ስለዚህ ማልቀስ የለብህም። ሩታን ታላስወጣሃት ከቤት ካላባረርካት፣ ስለዚህ ትመጣለች እሷ። ምክንያቱም እንደምትወድ ነው የምትናገረው፣ እንዳፈቀረች እሷ ናት የተናገረችው። ስለዚህ አታልቅስ ማለት ነው። በሱ አጋጣሚ ማለት ነው ለቅሶ አያስፈልግም ማለት ነው። እና ቤተሰቦቼ ብዙዎቻችሁ ግን ያዘናችኋላችሁ በነገራችን ላይ በእነሱ፣ ብዙዎቻችሁ ደግሞ ደስ ያላችኋላችሁ፣ ብዙዎቻችሁ ደግሞ በቃ ያልሆነ በነገራችን ላይ ማለት ነው። እውነትም ከሆነ ቢታረቁ ደስ ይላል። Prank ም ከሆነ በቃ ቢያቆሙት በዙ ይበቃል። ምክንያቱም በቃ ተንዛዛ በጣም። እና እኔ የራሴን አስተያየት ነው የምሰጠው በዚህ አጋጣሚ ማለት ነው። Prank ም ከሆነ በቃችሁ አቁሙ። እንዲሁም ደግሞ እውነተኛ ተጣልታችሁት ከሆነም ተስማሙ፣ ሁላችሁም ለመስማማት ሞክሩ። ስለዚህ commentator ኦች ደግሞ ለማስማማት ሞክሩ። ማለት ማጣላት አይጠቅምም ማለት ነው። እንደገና ደግሞ ብታጣሉ ምንም ነገር የሚገኘው ነገር የለም። ማለት እነሱን ማራራቅ፣ እነሱን እንትን ማለት ምናምን በጣም ያስጠላል፣ እውነት ለመናገር ማለት ነው። እና በጣም የሚወደዱ ናቸው በነገራችን ላይ፣ በተለይ ለእኛም ለመደም ቅመሞች ጥሩ ፍቅር የሚሰጡ፣ በቃ ጥሩ በቃ ስለ ፍቅር ነው የሚሰብኩት ሁልጊዜ መልካም ነገር የሚሰሩ ናቸው። በነገራችን ላይ ማለት መልካም ነገር ትላችሁ የራሳቸውን idea ነው እንጂ አንጥተው የሚሰሩት እዚህ ጋር እንደዚህ ዘር ምናምን የሚነካ ነገር እስካሁን አላየሁባቸውም። እርስ በርሳቸው prank ይደራረጋሉ። እንዲሁም ስለ ፍቅር በቃ ስለ ፍቅር በደንብ ያስተማሩ ናቸው። በነገራችን ላይ አብርሽና ሩታ ማለት ነው። እና ስለዚህ መካከላቸው ግን አሁን የገባውን አናቅም። እንግዲህ ያው ሁላችሁም ታውቁታላችሁ፣ እናንተ እንግዲህ ውስጥ ያላችሁ ታውቁታላችሁ። ስለዚህ ለማስማማት ሞክሩ። ትናንትና ደግሞ የአብርሽ ወንድም አትናገሯቸው፣ ምክንያቱም እንደዚህ ፎቷቸውን አታርጉ ምናምን እያለ ነበር። ምክንያቱም ሚዲያ ላይ እየወጣ ሰው ማለት ነው፣ ሚዲያ ላይ እየወጣ ሰው ግዴታ አስተያየት መሰጠት አለበት። ሚዲያ ላይ እየወጣው ለምንድን ነው? ስለዚህ መጥፎውን ነገርም ሊነገረው ነው፣ ጥሩንም ነገር ሊነገረው ነው አይደል እንዴ? ስለዚህ እኔ ታጠፋ አሁን መጥፎ ነገር ካለብኝ እናንተ ናችሁ በ comment አይደል የምትመክሩኝ። እንዲሁም ደግሞ እናንተም ታጠፋችሁ እንደዛው በቃ እርስ በርሳችን እንደዛ ነው መሆን ያለበት እንጂ ፎቶቸውን አታርጉ ምናምን ምናምን የሚባለው ነገር እኔ እንትን አይለኝም ማለት ነው። እና ቤተሰቦቼ ወዳችኋለሁ። እኔንም like እና share አድርጉኝ። Subscribe ደግሞ ያላረጋችሁ subscribe አድርጉኝ ማለት ነው። እንዴት ነው ዛሬ ቀይ በቀይ ሆኛለሁኝ እናንተ። እና ሁላችሁንም ወዳችኋለሁኝ። መልካም ምሽት ይሁንላችሁ። ሩታና አብርሽን አስታርቁ። ነገ ታርቀው እንዲመጡ ነው የምንፈልገው ማለት ነው። ስለዚህ ሁላችሁም አመሰግናለሁ። የምታበረታቱ ልጆች like እና share subscribe አድርጉኝ። እወዳችኋለሁ። ቻው፣ ደህና አምሹ።